እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲዩብ ቻናል ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። እንግዲህ ኢትዮጵያ ውስጥ በመንግስት እና ኢኮኖሚ ጉዳይን በሚያቀርቡ ሰዎች እና በጋዜጠኞች ይሄ የነፍስ ወከፍ ገቢ ፖለቲካ ሲንቀሳቀስ እመለከታለሁ። ይሄ የነፍስ ወከፍ ገቢን ጠንካራ የኢኮኖሚ መለኪያ አድርጎ መውሰድ እና ደግሞ ጠንካራ የሆነ በሀገራቶች መካከል ያለን ኑሮ የሚለካ አድርጎ የመውሰድ አይነት ፖለቲካና ቅብብሎች እመለከታለሁ። አሁን በቅርቡ ከተመለከታችሁ መንግስት የነዳጅ ዋጋን ከጨመረ በኋላ በመልስነት የሚያቀርባቸው ሀሳቦች ነበሩ። ሌሎች ሀገራቶች በዚህን ያህል ብር ይሸጣል፣ እኛ ሀገር የሚሸጠው በዚህን ያህል ብር ነው፣ ሌላው ሀገር የዚህን ያህል ነው per ሊትር የሚሸጠው፣ ስለዚህ ጥሩ ነው፣ ውድ ነው፣ ርካሽ ነው የሚል መግለጫ መንግስት ይሰጣል። ደግሞ የኢኮኖሚ ጉዳይ የሚመለከቱና ደግሞ ፖለቲካው የሚመለከቱ ይሄ ንጽጽር መሆን ያለበት በየሀገራቶቹ ያለው የነፍስ ወከፍ ገቢ ከግምት መከተት አለበት የሚል ሀሳብ ሲያቀርበው ያለው ከሁለቱም side ያለውን ጉዳይ እመለከታለሁ። ስለዚህ ለእናንተ ምንድን ነው የነፍስ ወከፍ ገቢ ሀሳብ የሚለውን በደንብ ማቅረብ ፈልጌያለሁ። አንዳንዴ በጣም ጥሩ ህይወት የመኖር መለኪያ ነው ወይ የነፍስ ወከፍ ገቢ የሚባለውንም ጉዳይ እግረ መንገዳችሁ እንድትመለከቱ፣ በዓለም ላይ ከፍተኛ የነፍስ ወከፍ ገቢ ያላቸው ሀገራቶች እና ዝቅተኛ የነፍስ ወከፍ ገቢ ያላቸው ሀገራቶችንም እሱንም መረጃ የተወሰነ እሰጣችኋለሁ። በአፍሪካም የትኞቹ ሀገራቶች የነፍስ ወከፍ ገቢያቸው ምን ይመስላል ከህዝባቸው አንጻር፣ ከጠቅላላ ሀገራዊ ምርታቸው አንጻር የሚለውንና የኢትዮጵያንም ጨምሬ አቀርብላችኋለሁ። እንግዲህ መንግስታቶች እንደ ሪፖርት World Bank ም IMF ም ጨምሮ የአንድ ሀገርን የኢኮኖሚ እድገት ከሚለኩበት መንገድ አንዱ የነፍስ ወከፍ ገቢ ነው። ጠቅላላ ሀገራዊ ምርትንም ሊለኩ ይችላሉ፣ የነፍስ ወከፍ ገቢንም ሊለኩ ይችላሉ። ስለዚህ ዜጎቼ የነፍስ ወከፍ ገቢያቸው የዚህን ያህል ደረሰ እያሉ ሀገራቶች ሪፖርት ያቀርባሉ። ኢትዮጵያ ውስጥም የነፍስ ወከፍ ገቢያችን 1000 ዘለለ እየተባለ በመንግስት ደረጃ ዜና ሲቀርብ ምናልባት ሰምታችሁ ሊሆን ይችላል። የነፍስ ወከፍ ገቢ ማለት ይሄ per capita income የሚባለው በእንግሊዝኛ የምታውቁት የነፍስ ወከፍ ገቢ ምን ማለት ነው? አንድ ሀገር ውስጥ ያለ ጠቅላላ ሀገራዊ ምርት አለ፣ GDP፣ ይሄ gross domestic product ወይም GDP ሲባል ሰማላችሁ። ምንድን ነው? በአንድ ዓመት ውስጥ በዛ ጂኦግራፊ ለምሳሌ በኢትዮጵያ ክልል ውስጥ፣ ኢትዮጵያ ባለችበት ክልል ውስጥ፣ ኢትዮጵያ ውስጥ ብቻ በአንድ ዓመት ውስጥ የሚኖር የጠቅላላ ምርት እንቅስቃሴ፣ ለጠቅላላ ምርት የሚወጣ ወጪ ሊሆን ይችላል። በጠቅላላ ምርት የተገኘ ገቢ ብላችሁ ልታስቡ ትችላላችሁ። በየዓመቱ የሚሰለው እሱን GDP እየተባለ የሚቆጠረውን ለጠቅላላ አገራዊ አገር ውስጥ ላለ ህዝብ ማካፈል ማለት ነው። ጠቅላላ ሀገራዊ ምርትን ሲካፈል ለህዝቡ ማለት ነው። ምንም ሌላ ትርጉም የለውም። በየዓመቱ የሚለዋወጥ ነው። ምክንያቱም ህዝብም በየዓመቱ ከፍና ዝቅ ሊል ይችላል። ጠቅላላ ሀገራዊ ምርትም በየዓመቱ ከፍና ዝቅ ሊል ይችላል። ስለዚህ ከፍና ዝቅ ያለውን እየጠበቁ የህዝብንም የጠቅላላ ሀገራዊ ምርትንም ለህዝቡ ማካፈል ነው። እዚህ ውስጥ ህፃን የለም፣ ወጣት የለም፣ ሽማግሌ የለም፣ ሴት የሚባል የለም፣ ወንድ አይደለም፣ ስራ አጥ ስራ አለው አይደለም። ጠቅላላ ሀገራዊ ምርቱን ወስዶ ለምሳሌ ኢትዮጵያ 132 ሚሊዮን ህዝብ እንዳለ ነው አሁን ስታቲክሱ የሚያሳየው። ለ132 ሚሊዮን ጠቅላላ ሀገራዊ ምርቱን ማካፈል ማለት ነው። ሌላ ምንም ትርጉም የለውም። አሁን እዚህ ውስጥ የሚቀመጡ መላምቶች አሉ። ጠቅላላ ሀገራዊ ምርት እንደ ኢኮኖሚ መለኪያ ተደርጎ ሲወሰድ ጠቅላላ ሀገራዊ ምርቱ ትልቅ ሆኖ ህዝቡ ሲያንስ የነፍስ ወከፍ ገቢ ከፍተኛ ሊሆን ይችላል። የህዝብ ቁጥር በፍጥነት የሚያድግ ከሆነ ጠቅላላ ሀገራዊ ምርቱ ከፍተኛ እድገት ከሌለው የነፍስ ወከፍ ገቢ ዝቅ እያለ ሊመጣ ይችላል። ህዝብ ትንሽ ሆኖ ረጅም ጊዜ ህዝብ ትንሽ ከሆነ ቁጥሩና በፍጥነት የማያድግ ከሆነ ጠቅላላ ሀገራዊ ምርት ከፍተኛ ሊሆን ይችላል። ስለዚህ የነፍስ ወከፍ ገቢ ከፍተኛ ሊሆን ይችላል። ነገር ግን ይሄ ጠቅላላ ሀገራዊ ምርት ስሌት፣ ይቅርታ፣ ድክመቶች አሉበት፣ የመለኪያ ድክመቶች አሉበት። ምን ተብሎ ይታሰባል? ጠቅላላ ሀገራዊ ምርት በመጀመሪያ የዋጋ ንረትን ከግምት ያልከተተ ስሌት ነው። ለምሳሌ ጠቅላላ ሀገራዊ ምርት ቁጥሩ ቢጨምር የዋጋ ንረት ስለጨመረ ቁጥሩ ሊጨምር ይችላል። ለምሳሌ አንድ ሰው የቤት ኪራይ ወጪ 10,000 ብር አወጣለሁ ቢል ዋጋ ንረት ዋጋ ስለጨመረበት የቤት ኪራይ ወጪው 12,000 ብር ቢሆን የዚህ ሰውዬ ገቢ እኮ 12,000 ብር አልመጣም። ነገር ግን ዋጋ ንረቱ የቤት ኪራዩን ወጪ 12,000 ብር አድርሶበታል። ከ10,000 ወደ 12,000።
ይሄንን ወጪ ነው እሱ የሚመለከተው። ግን ወጪውን የፈጠረው የዋጋ ንረት ነው እንጂ የምርት አቅም አይደለም የፈጠረው። ስለዚህ የዋጋ ንረትን ከግምት አይከትም። Per capita income የሚባለው በየሀገሩ ያለው የዋጋ ንረትን ከግምት የሚከት አይደለም። የሰዎች ኑሮ ደግሞ ከዋጋ ንረት ጋር ቀጥተኛ ግንኙነት አለው። ይሄ ድክመቱ ነው። ሁለተኛው የድህነት መጠንን አያሳይም። ለምሳሌ ጠቅላላ ሀገራዊ ምርት አሁን ኢትዮጵያ ውስጥ የምታውቋቸው ሚሊዮነሮችም ቢሊዮነሮችም ጎዳና ከሚያድረው ሰው እኩል ነው እዚህ ስሌት ውስጥ የሚገቡት። ስለዚህ ቢሊዮነሩንም ጎዳና የሚያድረውንም እኩል ነው የሚያገኙት ብሎ ያስባል። ስለዚህ ማን ድሃ ማን ሀብታም እንደሆነ እየተናገረ አይደለም። ስለዚህ ድህነትን የሚለካ አይደለም በፍጹም። የሀብት መጠንንም የሚለካ አይደለም። ሁሉንም እኩል አድርጎ የሚያሰላ ስለሆነ እገሌ ሀብታም ነው እገሌ ድሃ ነው ሊባል አይችልም። ብዙ ድሃ አለ እዛ ሀገር ውስጥ፣ ብዙ ሀብታም አለም አያስብልም። ጠቅላላ ሀገራዊ ምርት ሲካፈል ለህዝቡ ስለሚመጣ ማለት ነው። ስለዚህ ለአራስ ህፃናቶች የሚሰጠውም ድርሻ ሐኪም ሆኖ ለሚያክመውም ሰው የሚሰጠው ድርሻ እኩል ነው። እንግዲህ እስር ቤት ውስጥ ታስሮ ያለውንም economically active ሆኖ የሚሰራውንም እኩል ነው consider የሚያደርገው። ስለዚህ ድህነትንም ሀብትንም የሚለካ አይደለም። የሀብት መጠን ምን ያህል ላይ እንዳለ መለካት አይችልም። ምን ያህሎቹ ድሃ ናቸው የሚለውን መለካት አይችልም። የቁጠባ መጠንንም ከግምት አይከትም። ለምሳሌ ሰዎች የገቢ መጠናቸው ዝቅተኛ ነው። ምናልባት ከዚህ ቀደም ካስቀመጡት ቁጠባ ብድግ እያደረገ ሰውየው ሊጠቀም ይችላል። ስለዚህ የቁጠባ መጠንንም ከግምት የሚከት አይደለም። ፍጹም ቁጠባ ባንክ ውስጥ ሳይኖረው የሚጎዳም አለ። ከፍተኛ ቁጠባ ባንክ ውስጥ ኖሮ ከዛ እያነሳ የሚጠቀም ሊኖር ይችላል። ከቁጠባ ማንሳት ማለት ገቢ ማለት አይደለም። ስለዚህ የቁጠባን እንኳ ከግምት የሚከት አይደለም። የሀብት ክፍፍልንም ያለበትንም ደረጃም የሚያሳይ አይደለም። ይሄ በሙሉ ድክመት ያለበት ነው። በዜጎች መካከል ያለው የገቢ ልዩነትንም ከግምት የሚከት አይደለም። ይሄ ስሌት በሙሉ ማለት ነው። አንዳንዴ per capita income ን፣ የነፍስ ወከፍ ገቢን ወጣ ባለመልኩ ለመለካት ይሞክራሉ ሀገራቶች። ነገር ግን ለምሳሌ ኢትዮጵያ ውስጥ የ132 ሚሊዮንን ቤተሰብ ህዝብ በሙሉ እየሄዱ በየቤተሰቡ ገቢ ለመለካት ያስቸግራል። ስለዚህ ቀላል የሚባለው እንደ ህዝብ መለኪያ ይሄ ነው እንጂ እዚህ ሀገር ውስጥ per capital income ከፍተኛ ነው፣ ስለዚህ እዚህ ሀገር ውስጥ ያሉ ዜጎች ኑሯቸው ደህና ነው የሚያስብል አይደለም። በኢኮኖሚክስ መለኪያ ወይም ደግሞ የህይወት ጥራትን የሚያሳይ አይደለም። Quality of life የሚባለው የሚያሳይ አይደለም። አዲስ አበባ ውስጥ በጣም ለምሳሌ አዲስ አበባ ብትወስዱ በጣም ሀብታሞች ያሉበት ሰፈር አለ። በጣም ዝቅተኛ ኑሮ ያላቸው ሰዎች የሚኖሩበት ሰፈር አለ። ሁለቱንም እኩል አድርጎ ይደምራል። እነዛ ከፍተኛ ነው የሚኖሩት እያለ አይናገርም። እነዚህ ዝቅተኛ ነው የሚኖሩት እያለ አይናገርም። ለምሳሌ ኢትዮጵያ ውስጥ ከ70% በላይ የሚሆነው ህዝብ ከድህነት ወለል በታች ነው፣ የምግብ ድጋፍ የሚፈልግ ነው። ይሄንንም ከግምት ይከታል። ጥቂት ሀብታሞች ብቻ እንኳን ባሉበት ኢኮኖሚ ሲካፈል ሁሉም እኩል ናቸው የሚል ትርጉም ይሰጣል። ስለዚህ በአመት የሚያገኙት ብሎ የሚናገረው ትክክለኛ የሚለካ አይደለም። ስለዚህ እዚህ ሀገር ውስጥ per capital income ትልቅ ስለሆነ ብሎ መከራከር ጤነኛ መከራከር አይደለም። ግን የአንዳንድ ሀገራቶችን ደግሞ የህዝብ ቁጥርና ጠቅላላ ሀገራዊ ምርትን ጎን ለጎን እንመልከት። በዓለም ላይ ከፍተኛ የነፍስ ወከፍ ገቢ ያላቸው ተብሎ የሚታሰቡት ሀገራቶች እንግዲህ ለነ ሞናኮ በጣም ትልቅ ድርሻ ይሰጣል። የሞናኮ ህዝብ 36 ሺህ አይሞላም። Almost 36 ሺህ ህዝብ ነው ያለው፣ ግን ከ234 ሺህ ዶላር በላይ በአመት አንድ የሞናኮ ህዝብ ያገኛል ተብሎ ይታሰባል፣ ሲካፈል ማለት ነው ጠቅላላ ሀገራዊ ምርቱ። የነ ሉክዘምበርግ ወደ 129 ሺህ ዶላር በአመት ማለት ነው። የነ አየርላንድ ወደ 103 ሺህ ዶላር፣ ስዊዘርላንድ ወደ 101 ሺህ ዶላር፣ ኖርዌይ ወደ 87 ሺህ ዶላር፣ ሲንጋፖር 84 ሺህ ዶላር፣ አይስላንድ 83 ሺህ ዶላር፣ አሜሪካ 82 ሺህ ዶላር ነው። አሜሪካ ውስጥ ከ343 ሚሊዮን ህዝብ በላይ አለ። ወደ 21 ትሪሊየን ዶላር የሚሆን ደግሞ ጠቅላላ ሀገራዊ ምርት አላት። 21 ትሪሊየን ዶላርን ለ343 ሚሊዮን ህዝብ ስታካፍሉ የምታገኙት ማለት ነው። አሁን ደግሞ በዓለም ላይ ዝቅተኛ የሚባሉም ደግሞ ሀገራቶች አሉ። የ194 ሀገራቶችን data ብትወስዱ እና አፍጋኒስታን 411 ዶላር ነው የሚያገኘው በአመት አንድ ዜጋ በአመት ነው። የደቡብ ሱዳን፣ ቡሩንዲ በጣም ዝቅተኛ በዓለም ላይ የሚባለው 327 ዶላር ነው በአመት ማለት ነው። እንግዲህ ለወር ብታካፍሉት ከ10 ዶላር የማይበልጥ ማለት ነው። በብዛት 30 ዶላር እንኳን የማይሞላ በጣም ዝቅተኛ ነው። የሶሪያና የኤርትራ መረጃ እንደሌለው ይናገራል World Bank። ለምሳሌ የአፍሪካን ብንመለከት በአፍሪካ ከፍተኛ ጠቅላላ የነፍስ ወከፍ ገቢ ያላት ሀገር ሲሸልስ ነች። ወደ 21 ሺህ ዶላር ነው በአመት።
ሁለተኛው ሞሪሼስ ነች። ደሴት ናቸው እነዚህ፣ ወደ 12,000 ዶላር ነው። አሁን ለምሳሌ ሲሸልስን ብቻ ብንወስድ የሲሸልስ ህዝብ 131 ሺህ ነው። የሞሪሼስ ህዝብ 1.26 ሚሊዮን ብቻ ነው። GDP ብንመለከት የሲሸልስ GDP 2.1 ቢሊዮን ዶላር ብቻ ነው። የሞሪሼስ ጠቅላላ ሀገራዊ ምርት 12 ቢሊዮን ዶላር ብቻ ነው። በጣም ለምሳሌ ጋቦንን ብንመለከታት ጋቦን ወደ 9000 ዶላር per capital income አለው እያንዳንዱ ዜጋ። የጋቦን ህዝብ ከ2.3 ሚሊዮን አይበልጥም። ጠቅላላ ሀገራዊ ምርት 2.5 ቢሊዮን ዶላር ብቻ ነው። ከፍተኛ የሚባሉት ማለት ነው። አሁን የሲሸልስ ጠቅላላ ሀገራዊ ምርት 21 ሺህ ዶላር ነው ማለት የቻይናን almost እጥፍ ነው የሚበልጠው። የቻይና ጠቅላላ ሀገራዊ ምርት 12 ሺህ ነው። ምን ማለት ነው? የቻይና ጠቅላላ ሀገራዊ ምርት ለህዝቡ ሲካፈል የሚገኘው ከሞሪሼስ በታች ነው። ቻይና ከ194 ሀገራቶች 73ኛ ነች። የቻይና ጠቅላላ ሀገራዊ ምርት በጣም ከፍተኛ ነው። ወደ 18 ትሪሊዮን ዶላር የሚደርስ ነው። ወደ 1.4 ቢሊዮን ህዝብ አለ። ለሱ ስታካፍሉት የምታገኙት 12 ሺህ ነው። በኢኮኖሚ አስቧቸው ቻይናንና ሞሪሼስን ማለት ነው። 1 ሚሊዮን ሰው የሚኖርባትና 1.3 ቢሊዮን ህዝብ የሚኖርበትን ሀገር ስታነጻጽሩ ቻይና 73ኛ ነች። ራሽያን ብትመለከቱ ራሽያም almost ከሞሪሼስ የተሻለች አይደለችም። 14 ሺህ ዶላር ነው። በዓለም ላይ 68ኛ ነች። በጣም ከፍተኛ ህዝብ ይዘው ጠቅላላ ሀገራዊ ምርታቸው በጣም ከፍተኛ ሆኖ በነፍስ ወከፍ ገቢ ብናሰላቸው በጣም ዝቅተኛ ናቸው። በ infrastructure ም በብዙ የኢኮኖሚ መለኪያዎች ግን ከእነዚህ ሀገራቶች ይበልጣሉ። ስለዚህ ጠቅላላ ሀገራዊ ምርትን ተመልክተን አይ የሞሪሼስ ህዝብ እኮ የሞሪሼስ ኢኮኖሚ ከቻይና ኢኮኖሚ በጣም ይሻላል ለማለትም አይቻልም። የሞሪሼስ ህዝብ እኮ ከቻይና ህዝብ በላይ ተሞላቆ ነው የሚኖረው፣ በጣም በጥሩ ሁኔታ ነው የሚኖረው ብሎ መናገርም አይቻልም። ቻይና ውስጥ ያለ ለማህበረሰብ የሚኖር ድጋፍ ሌላ ነው። ሞሪሼስ ውስጥ ያለ የማህበረሰብ ድጋፍ ሌላ ነው ታሪኩ። ለምሳሌ አፍሪካ ውስጥ ጠቅላላ ሀገራዊ ምርት ስድስት ከፍተኛ ሀገራዊ ምርት አላቸው የሚባሉ ሀገራቶችን እንመልከት። አንደኛ ደቡብ አፍሪካ ነች። ደቡብ አፍሪካ ወደ 400 ቢሊዮን ዶላር የሚደርስ ጠቅላላ ሀገራዊ ምርት አላት። አሁን የደቡብ አፍሪካ ህዝብ 59 ሚሊዮን ነው። ጠቅላላ ሀገራዊ ምርቱ ለህዝቡ ሲካፈል የነፍስ ወከፍ ገቢ ደቡብ አፍሪካ ውስጥ 6377 ነው። ከቦትስዋናም ከሊቢያም ከኢኳቶሪያል ጊኒም ያነሰ ነው። ከሊቢያ ያነሰ ነው። ጠቅላላ ሀገራዊ ምርት ለህዝቡ ሲካፈል ደቡብ አፍሪካ ውስጥ ያለ አንድ ዜጋ ያገኛል ተብሎ የሚታስበው ከሊቢያ በታች ነው። ይሄ possible አይደለም አይደል? በኢኮኖሚ ከለካችሁት። ለምሳሌ ግብፅን ብንመለከት የግብፅ ጠቅላላ ሀገራዊ ምርት 380 ቢሊዮን ዶላር ነው። ጠቅላላ ህዝቡ ወደ 110 ሚሊዮን ነው። የነፍስ ወከፍ ገቢ ብናሰላው 3541 ነው። ከናሚቢያ በታች ማለት ነው። ሶስተኛው አልጄሪያ ነች። የአልጄሪያን ብንመለከት 260 ቢሊዮን ዶላር ነው። ጠቅላላ ህዝቡ ወደ 46 ነው። 5579 ነው። አሁን በነፍስ ወከፍ ገቢ አፍሪካ ውስጥ ሁለተኛው አልጄሪያ ነች። ግን በጠቅላላ ሀገራዊ ምርት አልጄሪያ ሶስተኛ ነች። ኢትዮጵያ ውስጥ እንግዲህ ህዝቡ ቁጥሩን ታውቁታላችሁ፣ 132 ሚሊዮን ነው። የነፍስ ወከፍ ገቢ 1350 ዶላር ነው በአመት ማለት ነው። በብር ብትለውጡት ምናልባት ይሄ ወደ 135 ሺህ ብር ልትሉ ትችላላችሁ። 135 ሺህ ብር፣ 135 ሺህ ብር በአመት አንድ ሰው ያገኛል ብሎ እንደማሰብ ነው። እንግዲህ ምን ያህሉ ሰው ነው? 135 ሺህን ለ12 ብታካፍሉት ከ10 ሺህ ብር በላይ ማለት ነው። በየወሩ ከ10 ሺህ ብር በላይ ያገኛል ብሎ እንደማሰብ ነው። የዓለም እንግዲህ ከ194 ሀገራቶች ኢትዮጵያ 166ኛ ነች። በጠቅላላ ሀገራዊ ምርት ድርሻ ኢትዮጵያን ከተመለከትናት ስድስተኛ ነው የምትሆነው አፍሪካ ውስጥ። የዓለም አማካይ የሚባለው የነፍስ ወከፍ ገቢ 13,000 ዶላር ነው የሚባለው። አሁን ናይጄሪያ ለምሳሌ ናይጄሪያ በጣም ከፍተኛ የሚባል ኢኮኖሚ ነው። ወደ 199 ቢሊዮን ዶላር ነው። ወደ 215 ሚሊዮን ህዝብ ያለበት ነው። 1000 ዶላር አይሞላም። አሁን 2024 ባለው መረጃ የናይጄሪያ ኢኮኖሚ ውስጥ ያለው የነፍስ ወከፍ ገቢ 1000 ዶላር አይሞላም። ከናይጄሪያም በታች፣ ከኢትዮጵያም በታች ነው የሚሆነው። ስለዚህ የነፍስ ወከፍ ገቢ ማለት የአንድን ሀገር ውስጥ ያሉ ዜጎችን የመኖር ማለት አይደለም። ጠቅላላ ሀገራዊ ምርቱ ከፍተኛ ሆኖ ህዝቡም ከፍተኛ ሆኖ ቁጥሩ ከፍተኛ ከሆነ ያ ኢኮኖሚ ከፍተኛ ገንዘብ መስራት ይችላል። ከፍተኛ የሆነ የውጭ ምንዛሬ መስራት ይችላል። ኤክስፖርት አቅሙ ከፍተኛ ነው፣ የማምረት አቅሙ ከፍተኛ ነው የሚለውን ትርጉም ይሰጣል። ነገር ግን ጠቅላላ ሀገራዊ ምርቱ እንኳን አድጎ ነገር ግን መሰረተ ልማት ላይ ጠንካራ ካልሆነ፣ ኢኮኖሚው የህዝቦችን ህይወት ለመለወጥ የሚሰራው ስራ በጣም ጠንካራ ካልሆነ፣ የነፍስ ወከፍ ገቢ ከፍተኛ ነገር ግን በድህነት ውስጥ ያለው ህዝብ ቁጥሩ ከፍተኛ ሊሆን ይችላል። እንደዚህ አይነት ስሌት እንዳለው መገንዘብ በደንብ ነው የሚያስፈልገው። የነፍስ ወከፍ ገቢን ብቻ እያወዳደሩ ሁለት ሀገራቶች አይደለም የነፍስ ወከፍ ገቢ፣ ጠቅላላ ሀገራዊ ምርት እንኳን አሁን በዓለም ላይ ያሉ ሀገራቶችን የኑሮ ሁኔታ የሚያነጻጽር አይደለም። ሌሎች በጣም ብዙ መለኪያዎች አሉ። አሁን ኢኮኖሚው የዜጎችን ኑሮ መለካት አለበት ተብሎ የሚታሰበው የመኖር ነፃነት አለ፣ የመንቀሳቀስ ነፃነት አለ፣ የሚያስፈልጉ ግብአቶችን የማግኘት ነፃነት አለ። መኖሪያ ቤትም ልብስንም ምግብንም መጠጥንም ጨምሮ ሰዎች ያላቸው የመናገር መብት ሳይቀር ከግምት ይገባል። መሰረተ ልማት፣ ሰዎች ያላቸው የእውቀት ደረጃ፣ የሕክምና ሽፋን፣ የመንገድ ሽፋን፣ የመኖሪያ ቤት ሽፋን፣ አሁን happiness መለኪያዎች እነዚህ ይሆናሉ። በጣም ኑሮ የሚለካበት መለኪያ ይሄ ሆኗል። ነገር ግን እኔ በጣም ብዙ ክርክር ማየው ነፍስ ወከፍ ገቢው እንደዚህ ነው፣ እዛ ሀገር እንደዚህ ነው፣ እንደዚህ ነው የሚባሉ ክርክሮች እመለከታለሁና እናንተ በጣም የተሻለ መረጃ እንድታገኙና ይህን ከግምት እንድከቱ ነው። ማንኛውም ሀሳብ አስተያየት ካላችሁ The Ethiopia Economist View ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።